በኬንያ እስር ላይ የነበሩ 346 ኢትዮጵያውያን ተመለሱ። እነ ቀሲስ በላይ መኮንን በተከሰሱበት በርካታ ሚሊዮን ዶላር ማጭበርበር ጥፋተኛ ተባሉ። እስራኤልና ሐማስ ተኩስ ለማቆም መስማማታቸው ቢነገርም ዛሬም በርካቶች በጋዛ ተገድለዋል። ሩሲያና ዩክሬን የጦር ምርኮኞችን ተለዋወጡ። አዲሱ የአሜሪካ የውጭ ጉዳይ ኃላፊ ደግሞ ዩክሬን ለመራር ድርድር እንድትዘጋጅ አሳስበዋል። ጤና ይስጥልን የቀለም ቤተሰቦች፣ ከላይ በስሱ ያዳመጣችኋቸውን ጉዳዮች በዝርዝር ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ like፣ share እና comment አትርሱ። አሁን ወደ ዝርዝሮቹ አልፋለሁ። በኬንያ በተለያዩ እስር ቤቶች የቆዩ 346 ኢትዮጵያውያን በሞያሌ በኩል ወደ ሀገራቸው ተመለሱ። በህገወጥ ደላሎች ተታለው ወደ ደቡብ አፍሪካ ለመሻገር ሲሞክሩ በኬንያ ፖሊስ በቁጥጥር ስር ውለው በተለያዩ እስር ቤቶች የቆዩ 346 ኢትዮጵያውያን ዛሬ በሞያሌ ድንበር ወደ አገራቸው ተመልሰዋል። ኢትዮጵያውያኑ ወደ አገራቸው ሊመለሱ የቻሉት በኬንያ የኢትዮጵያ ኤምባሲ በአስቸኳይ በኬንያ ፍርድ ቤት እንዲቀርቡና ወደ ሀገራቸው እንዲመለሱ በሰራው ስራ እንደሆነ ተገልጿል። ኤምባሲው ከኬንያ ወንጀል ምርመራ ቢሮና ከኬንያ ኢሚግሬሽን ቢሮ ጋር በመተባበር ባሉበት እስር ቤት በአካል በመገኘት ጉብኝት ማካሄዱን፣ ቃለመጠይቅ ማድረጉንና ዜግነታቸውን ማረጋገጡን መረጃው አመላክቷል። ከሰሞኑ በርካታ ኢትዮጵያውያን ራቁታቸውን ደቡብ አፍሪካ ጆሃንስበርግ አካባቢ በግለሰብ እስር ቤት ውስጥ መገኘታቸውን መዘገባችን የሚታወስ ነው። እነ ቀሲስ በላይ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ ጥፋተኛ ተባሉ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ የአሜሪካ ዶላር ለመመዝበር ሙከራ በማድረግ የሙስና ወንጀል የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ ተብለዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው ችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ላይ በ1996 ዓ.ም የወጣውን የወንጀለኛ ሕግ ቁጥር 32 ንዑስ ቁጥር 1 ሀ እና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881/27 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከቱትን ድንጋጌዎችና በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ የአሜሪካ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ ማቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለም። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቤ ሕግ የአፍሪካ ህብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮቹን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾቹ ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም በዛሬው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ ተሰጥቶባቸዋል። ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት ተመልክቶ ቅጣት ለመወሰን ለጥር 22 ቀን 2017 ዓ.ም ቀጠሮ ሰጥቷል። እስራኤልና ሐማስ የተኩስ አቁም ስምምነት ላይ መድረሳቸው ቢነገርም በአንድ ጀንበር 62 ፍልስጤማውያን ተገድለዋል። ጦርነቱ በዘላቂ የተኩስ አቁም ስምምነት ሊቋጭ ተቃርቧል እየተባለ ባለበት ባለፉት 24 ሰዓታት መባባሱ ተሰምቷል። በጋዛ ሰርጥ በመጠለያነት እያገለገለ በሚገኝ ትምህርት ቤት ላይ እስራኤል በፈጸመችው ጥቃት ቢያንስ 62 ሰዎች ተገድለዋል።
በእርግጥ ድርድሩ የለበጣ እንደሆነ አደራዳሪዎቹ ማሳያ ናቸው። ሐማስና እስራኤልን ለማደራደር ላይ ታች እያሉ መሆኑ የሚነገርላቸው የግብፁ ፕሬዝዳንት አብዱልፈታህ አልሲሲና ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ናቸው። እነዚህ ሁለት አካላት ባይኖሩ ኖሮ የእስራኤል በትር በጋዛ ላይ እንዲህ ባልበረታ ነበር። ግብፅ በአረብ ሊግ በኩል እመራዋለሁ የምትለውን የአረቡ ዓለም እምነት ቀርጥፋ ለአሜሪካ እርዳታ ስትል ለእስራኤል ሙሉ ድጋፍ የምታደርግ ሀገር ናት። ለይስሙላ እስራኤልን የምትኮንን ለመምሰል ብትፍጨረጨርም እውነታው ግን የራፋ መተላለፊያን ጨምሮ ለእስራኤል ድጋፍ ማስገቢያ ፈቅዳለች። እንዲያውም ሐማስን የቀድሞ በዲሞክራሲያዊ መንገድ የተመረጡትና በአልሲሲ በአንድ ዓመት የስልጣን ቆይታ የተፈነቀሉት መሐመድ ሙርሲ ፓርቲ ማለትም የሙስሊም ወንድማማቾች ህብረት ደጋፊ ነው በሚል እንዲጠፋ ግብፅ በእጅጉ ትፈልጋለች። ነገር ግን የአረቡን ዓለም ጫጫታ ለማርገብ አደራዳሪ አድርጋ ራሷን ሰይማለች። አሜሪካም እስራኤልን በመካከለኛው ምስራቅ ያለች የማትሰምጥ የራሷ የጦር መርከብ አድርጋ ነው የምትቆጥራት። የምትፈልገውን ማንኛውንም ቁሳዊ ድጋፍ ከመስጠት ባለፈ ከፊት ቀድማ ለእስራኤል ለመዋጋት የቆረጠች ሀገር ናት። በጋዛ ላይ ለዓመታት የሚወርደው የሮኬትና አየር ጥቃት የድጋፍ ምንጩ ከጆ ባይደን መንግስት መሆኑን መናገር ፀሐይ በምስራቅ ትወጣለች የማለት ያህል ነው። ታዲያ ሐማስ ከማን ጋር እየተዋጋ ነው ግብፅና አሜሪካ አደራድረውት ሰላም የሚወርደው የሚለው ጥያቄ በብዙዎች ሲነሳ አይደመጥም። አሁን እያደራደር ነው የሚሉት ሀገራት ከእስራኤል ጋር በአንድ ግንባር ሆነው ሐማስን ገጥመው ሳለ አደራዳሪ እየተባሉ መገለጻቸው በራሱ አሳፋሪም አስተዛዛቢም ነው። ያም ሆኖ ባለፉት 24 ሰዓታት የእስራኤል ጦር በፈጸመው ጥቃት በጥቂቱ 62 ሰዎች ተገድለዋል። ይህም የእስራኤል ሐማስ ጦርነት ከተቀሰቀሰ በኋላ የተገደሉ ጋዛውያንን ቁጥር 46,707 አድርሶታል። ቁስለኞችም 110,265 ሆነዋል። ምናልባት ሐማስ በእጁ ያሉ የመስከረም 26 ምርኮኞችን በዚህ ሳምንት ካለቀቀ ዶናልድ ትራምፕ ሌላ መቅሰፍት እንደሚያወርዱ እየዛቱበት ነው። ትራምፕ ከ5 ቀናት በኋላ በትረ ስልጣን በድጋሚ እንደሚጨብጡ ይጠበቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት በሰጡት መግለጫ በ24 ሰዓታት ውስጥ የእስረኞች ልውውጥ ለማድረግ ጫፍ መደረሱን ተናግረው ነበር። ይህንን ተስፋ በሰጡ ማግስት ነው በቀን 62 ሰዎች የተገደሉት። ማምሻውን የተሰማው መረጃም እስራኤልና ሐማስ በአሜሪካና ግብፅ አደራዳሪነት ኳታር ላይ ተስማምተዋል የሚል ነው። በእርግጥ በእስራኤልም ሆነ በሐማስ በኩል ይፋዊ መግለጫ አልተሰጠም። ቢቢሲ ግን ስምምነት ላይ መደረሱም በውስጥ አዋቂዎች ሰምቻለሁ ብሏል። ሩሲያና ዩክሬን የጦር ምርኮኞችን ተለዋወጡ። በጦፈ ጦርነት ውስጥ የሚገኙት ሩሲያና ዩክሬን ዛሬ ምርኮኞችን ተለዋውጠዋል። የምርኮኞቹ ልውውጥ መሳ ለመሳ ሲሆን እያንዳንዳቸው 25 ወታደሮችን ለየሀገራቱ አስረክበዋል። የሩሲያ መከላከያ ሚኒስቴር በሰጠው መግለጫ የተቀበልናቸውን በምርኮ የነበሩ ወታደሮቻችንን የስነ ልቦናና የጤና ሕክምና እየሰጠናቸው ነው ብሏል። እንደ ሚኒስቴሩ መግለጫ የምርኮኛ ልውውጡን ያደራደረችው አረባዊቷ ሀገር የተባበሩት አረብ ኤሚሬትስ ናት። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ክፉኛ የቆሰሉና የተጎሳቆሉ ወታደሮችን ተቀብለናል፣ ትግላችን የመጨረሻዎቹን ምርኮኞች እስከምናስለቅቅ ይቀጥላል በማለት በኤክስ ገጻቸው ላይ አስፍረዋል። ዘለንስኪ እንዳሉት ዛሬ ከሩሲያ የተቀበሏቸው 25 የጦር ምርኮኞች ከ2 ዓመታት በፊት በማሪዮፖል ግንባር አዞቭስታል ላይ ሀገራቸውን ሲሉ ሲፋለሙ የተማረኩ ናቸው። ብዙዎቹ አካላቸው የጎደሉና ቁስለኞች እንደሆኑም ዘለንስኪ ጽፈዋል። ከአሜሪካና እንግሊዝ በተሰጧት አታካምስና ስቶርም ሻዶ የተሰኙ ሚሳይሎች ወደ ሩሲያ ምድር ዘልቃ ጥቃት ስትሰነዝር የሰነበተችው ዩክሬን የምርኮኛ ልውውጥ ስታደርግ በአዲሱ የአውሮፓውያን ዓመት ለመጀመሪያ ጊዜ ነው። ይህ በእንዲህ ሳለ የሩሲያ የበቀል ሰይፍ በዩክሬን ምድር እየተጠበቀ ነው። ከሰሞኑ በአሜሪካ አታካምስ እና በእንግሊዙ ስቶርም ሻዶ እና በበርካታ ድሮኖች ጥቃት የተፈጸመባት ሩሲያ ከአሁን አሁን የበቀል ሰይፍ ትመዛለች ተብሎ እየተጠበቀ ነው። ምንም እንኳ አታካምስ እና ስቶርም ሻዶ በሩሲያ ላይ የረባ ጉዳት ባያደርሱም ሩሲያ የኒውክሌር ሕጓን ጭምር ያሻሻለችባቸው የኒውክሌር ታጣቂ አገር መሳሪያዎች ስለሆኑ የከፋ በቀል እየተጠበቀ ነው። ሩሲያ ኒውክሌር እንኳ ባትተኩስ ባለፈው ዩክሬንን ያራደችበትን ኦረሽኒክ ትመዝደዋለች የሚል ስጋት አይሏል። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የውጭ ጉዳይ ኃላፊ ተብለው የታጩት ማርኮ ሩቢዮ ማምሻውን በሰጡት መግለጫ ዩክሬን ከበጣም መጥፎ መጥፎውን እንድትመርጥ አሳስበዋል። የሩሲያ ዩክሬንን ጦርነት ለመቋጨት ሩሲያንም ዩክሬንንም የማያስደስቱ እርምጃዎች ሊወሰዱ ይችላሉ። በተለይ ዩክሬን በሰፊው ለድርድር ራሷን ማዘጋጀት አለባት ብለዋል። ይህም የተፈራውን የዩክሬን ምጥ አፋጥኖታል። ማርኮ ሩቢዮ ይህን ማለታቸው ሩሲያ የያዘችውን የዶንባስ ግዛት ይዛ እንድትጸና እና ጦርነቱ እንዲቆም ሊደረግ ይችላል እንደማለት ነው ተብሏል። ምናልባትም በሩሲያ በኩል አያስደስትም የተባለው ከዶንባስ ግዛት 20% ቀሪ መሬት አለመጠቅለሏና በኩርስክ በኩል ጥቂት መሬቷ በዩክሬን እጅ እንዳለ ውጊያው ይቁም መባሉ ሊሆን ይችላልም እየተባለ ነው። የተወደዳችሁ የቀለም ቤተሰቦች ለዛሬ የያዝናቸው መረጃዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።